ጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ።
ሰላም ሰላም፣ ውድ የፍቅር እስከ ቀራኒዮ ቤተሰብ አባላት እንዴት አላችሁ? ሰበር መረጃ ከቅድስት ቤተክርስቲያናችን ተሰምቷል። ፍቅር እስከ ቀራኒዮ ሚዲያ የእናንተ ሚዲያ ነው። Like፣ share፣ subscribe በማድረግ የቤተሰቡ አባል እንድትሆኑ እንግዲህ ጥሪያችንን እናስተላልፋለን። እንግዲህ ከወደ ምሽት ዛሬ ማለት ነው ነሐሴ 5 ቀን 2016 ዓመተ ምህረት ትልልቅ ጉዳዮች በቤተክርስቲያናችን ሲፈጸሙ ውለዋል። አንደኛውና በጣም አነጋጋሪ የነበረው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የኮሪደር ልማትን በተመለከተ ቅጥሩ ይፈርሳል የሚል አዝማሚያ ከመንግስት አካላት በኩል መነገሩን ተከትሎ የደብሩ አስተዳዳሪን ጨምሮ ሌሎች 20 ተጨማሪ የደብሩ አካላት በፍጹም ይህንን ነገር ምንፈቅደው አይደለም በሚል ለ2 ቀናት ሲሞግቱ ቆይተው በዛሬው ዕለት ግን ለሚዲያ በከፍተኛ ሁኔታ ሲሰራጭ ነው የዋለው። ከወደ ምሽት ደግሞ በቂርቆስ ክፍለ ከተማ የመንግስት ኮሚኒኬሽን ጉዳዮች ቢሮ ማለት ነው ይህ ዜና ሐሰት ነው በፍጹም የሚል ነገርና ጉዳዩን ወደ ሚዲያ አካላት የመወርወር አዝማሚያ ታይቶ ነበር። ነገር ግን እንግዲህ 21 ምስክሮች ያሉት እዛው አካባቢ የቂርቆስ ክፍለ ከተማ ማለት ነው ሰላምና ጸጥታ ቢሮ ኃላፊ ራሱ ነው በ3 ቀናት ውስጥ ይለካል፣ ታነሳላችሁ፣ ትነሳላችሁ አይነት ነገር አውርቶ የደብሩን አካላት ሲያውክ የከረመው ማለት ነው። ጉዳዩም እስከ ከንቲባ ጽሕፈት ቤት ደረጃ ድረስ የደረሰበት ሁኔታ ነው ያለው። በዛም ቅድስት ቤተክርስቲያናችን አጥብቃ መፍትሄ የምትሻ ነው የሚሆነው። እንደዚህ አይነት ጉንተላዎች በፍጹም ለቤተክርስቲያን የሚመጥኑ አይደሉም። ምክንያቱም ቤተክርስቲያናችን እንደው ለኮሪደር ልማት እንኳ ከተባለ እጽዋትን በመላእክት መስላ ግቢ ውስጥ ቤተክርስቲያን ግቢ ውስጥ ተክላ ለዘመናት ለዘመናት በአመታት ብዛት ራሱ ከ100 ዓመት በላይ ያላቸው ታሪክ ያላቸው እጽዋት ሁሉ በቤተክርስቲያን ቅጥር ግቢ እንደሚገኙ ይታወቃል። እንደየቤተክርስቲያኑ እድሜ ልክ ነው እጽዋት ግቢ ውስጥ የሚተከሉት። ቤተክርስቲያን ውብ ናት፣ ታምራለች። ስለዚህ እንግዲህ ግቢ ገብርኤልን፣ ቦሌ መድኃኔዓለምን፣ ታካ ነገስት በዓታ ለማርያምን፣ ገነተ ጽጌ ቅዱስ ጊዮርጊስን ምሳሌ ማድረግ ይቻላል። ወደ ክልል ስንወጣ እንደነ ሐዋሳ ገብርኤልን፣ እንደ ደሴ ቅዱስ ገብርኤል ቤተክርስቲያን የመሳሰሉ ስፍራዎቻችንን እንግዲህ ሰላምና ጸጥታቸው፣ መረጋጋታቸው፣ ነፋሻማነታቸው የብዙ ሰው የነፍስም የስጋ ምግብ መሆኑ ይታወቃል። ስለዚህ ቤተክርስቲያናችን በራሷ በዚህ ዘርፍ እንኳ ለሀገር ምርታ ናት። ስለዚህ እንደዚህ አይነት ጉንተላ በፍጹም ሊቆም ይገባዋል። ይህንንም በተመለከተ እንግዲህ ለፍቅር እስከ ቀራኒዮ ሚዲያችን ምሽት ላይ የደብሩን አስተዳዳሪ መላከ ፀሐይ አባ ገብረስላሴን አግኝተናቸው ያሉንን የነገሩንን ወደ እናንተ እናደርሳለን። በዚህ መንገድ ግን እንደ ወደ ሚዲያ አካላትን ለመውቀስ ጥረት ከሚደረግ ይልቅ የኮሚኒኬሽን ጉዳዮች ኃላፊውን ጠርቶ በስነ ስርዓት እርምጃ መውሰዱ የተሻለ ነው የሚሆነው። ምክንያቱም ህዝብና መንግስትን፣ ቤተክርስቲያንና መንግስትን፣ ቤተክርስቲያንና ህዝብን የሚያራርቅ ተግባር ነው። ይህንን ነገር በፍጹም አሁንም አጥብቀን እንቃወማለን። ስለዚህ ትክክለኛውን መረጃ እንደሚከተለው ወደ እናንተ እናደርሰዋለን ማለት ነው። እውነቱና ሐቁ ይህንን ይመስላል። አባታችንን እድሜ ይስጥልን፣ ደብሩንም እንደው ከዚህ በላይ የሚሰፋ የሚለማ ያድርግልን። የተፈጠረው አንድነት ቀላል የሚባል አይደለም። ከሰንበት ትምህርት ቤት እስከ ሰበካ ጉባኤ፣ ከሰበካ ጉባኤ እስከ ስብከት ወንጌል የነበረው ጥምረት ቀላል አይደለም። በትናንትናው ዕለት ማለትም ነሐሴ 4 ቀን የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት የማነ ዘመንፈስ እንደዚሁም ደግሞ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ በቦታው ተገኝተው የተፈጠረውንም ነገር የተመለከቱበት ሁኔታ ተፈጥሯል። እንደዚህ እጅና ጓንት ሆነን ስንሰራ ቤተክርስቲያናችን ነጻ ትወጣለች። እቺ ቤተክርስቲያን መገፋት አይገባትም። ፍትህ ለቅድስት ቤተክርስቲያናችን እንላለን። በየጥጋጥጉ በየተለያዩ መዋቅር ውስጥ ተሰግስጋችሁ ለቤተክርስቲያን ጠላት የሆናችሁ ሰዎች አይሳካላችሁም መልእክታችን ነው። የአባታችንን መልእክት እንስማ።
አምስት የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኛ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው ለእኛ እንደዚህ እያለን ያለው ቅዳሜ 2 ሰዓት ተኩል ይመጣሉ ጠብቋቸው አለ።
ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሽ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
እንግዲህ ነገርን ከምንጩ ከስሩ እንዲሉ አባቶቻችን ይህንን ይመስላል የአባታችን ንግግር። ቤተክርስቲያን ላይ የሚፈጠረውን ተጽዕኖ በተመለከተ እንግዲህ በጣም ጠለቅ ያሉ ምክክሮች፣ ውይይቶች፣ መግባባቶች አሁንም ያስፈልጋሉ ብለን እናምናለን ማለት ነው። እውነትን በመግለጥ የሚያምነው ፍቅር እስከ ቀራንዮ ሚዲያ እንደዚህ ያሉ የቤተክርስቲያናችንን ትኩስ መረጃዎች ወደ እናንተ ማድረሳችን በተለያየ አይነት መንገድ ይቀጥላል። የተለያዩ የጠላት ሴራዎች ይሰበራሉ። በአላደረግነው ነገር መከሰስ መወንጀል የለብንም። እውነት ለመነጋገር ከሆነ አሁንም የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ጉዳይ ሂሳቧ እዛው መንግስት ጋር ልትወራረድ ይገባታል ብለን እናምናለን። በመንግስት አካላት በኩልም ይህንን ነቅሰው አውጥተው ትክክለኛውን እንግዲህ ፍትህ ይሰጣሉ ብለን እናምናለን። ይህንን ይመስላል ሰበር ዜናችን። ሰላም ክርስቶስ ከሁላችሁ ጋር ይሁን። ሰላም።